بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، وصلى الله على سيدنا محمد وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته. ዛሬ የውሙል አርቢዓ 27ኛው في شهر ዙልሕጃ 1445 بعد الهجرة። በዛሬው ቀን የምንጀምረው ተፍሲሩን كتاب الله عز وجل፣ የአላህ ስብሓነሁ ወተዓላ ቃል የሆነውን ቁርአን፣ የአማኞች መመሪያ፣ እንዲሁም የነቢያችን ሰለላሁ ዐለይሂ ወሰለም ትልቁ ሙዕጂዛ የሆነውን ቁርአን በትርጉም ደረጃ የምንመለከት ይሆናል። በተነጋገርነውና በተስማማነው መሰረት ለጊዜው ሱረቱ መርየምና ሱረቱል ካህፍን አስቀድመን በትርጉም ደረጃ ካየን በኋላ ተመልሰን ከሱረቱል በቀራ እንደምንጀምር ነው የተነጋገርነው። በዚህ መሰረት ዛሬ ትምህርታችን የምንጀምረው ከሱረቱ መርየም ይሆናል። ሱረቱ መርየም ከመግባታችን በፊት አንዳንድ ሶስት ነጥቦችን እንመለከታለን። አንደኛው ይቺ ሱራ የወረደችው ሱራ መርየም በመካ ወይም መክያ ትባላለች። ቀብለል ሂጅራ ከወረዱት የቁርአን ምዕራፎች አንዷ ናት። هذا باتفاق العلماء፣ በሙፈሲሮች በአኢማዎች መካከል ምንም ውዝግብ ያልፈጠረ ነጥብ ነው። ሁለተኛው ነጥብ መጥቀስ የምፈልገው ይቺ ሱራ ጠቅለል ባለ ሁኔታ የምታስተላልፍልን ትምህርት هو تحقيق العبودية وتعظيم شأن الربوبية وتقرير مبدأ البعث። تحقيق العبودية አምልኮን ዒባዳን ለአላህ ስብሓነሁ ወተዓላ ብቻ ማዋልና በምን አይነት ሁኔታ ነው ዒባዳዎችን ተሕቂቅ የምናደርገው የምንተገብረው የሚለው እዚህ ሱረቱል መርየም ውስጥ እንማራለን። ሌላው ደግሞ ወተዕዚሙ ሸእን ሩቡብያ፣ የሩቡብያ አላህ ስብሓነሁ ወተዓላ በሚሰራው ስራ አንድ መሆኑን ማንም ሰው እንደማይጋራው የሚጠቁም መልእክት እናገኛለን። ሌላው ደግሞ ወተቅሪሩ መብደዕ ልባዕሲ፣ ከሞት በኋላ ያለው የውመል ቂያማ ያንን ማረጋገጥና መምጣቱ አይቀሬ መሆኑንና አንዳንድ ነጥቦች በዚህ ዙሪያ የምንመለከት ይሆናል በዚች ሱራ። ሶስተኛ ነጥብ ደግሞ ሱረቱ መርየም በውስጧ ብዙ አርዕስቶችን ይዛለች። ከነዛ በከፊሉ አንደኛ ሱረቱ መርየም የሚጀምረው ዚክሩ ቂሰት ዘከርያ ዓለይሂ ሰላም፣ ዘከርያ ዓለይሂ ሰላም በተመለከተ በሱ ዙሪያ ወይም የሚናገሩ አንቀጾችን እናያለን። ሁለተኛ ደግሞ ቂሰቱ መርየም፣ የመርየም ቂሳ እንዲሁም ደግሞ የኢሳ ዓለይሂ ሰላም አወላለድ። ሶስተኛው ደግሞ ቂሰቱ ኢብራሂም ዓለይሂ ሰላም مع أبيه፣ ከአባቱ ጋር የተደረገው ቂሳ አለ። እሱን አንድ ላይ እንመለከታለን። ሌላው ደግሞ አራተኛው ነጥብ ላይ በዚች ሱረቱ መርየም የሚካተቱት የሌሎች ነቢያቶች የሚጠቀስበት አጋጣሚ አለ በዚህ ሱራ፣ እነ ሙሳን፣ ሃሩንን፣ እስማዒል፣ ኢድሪስ ዓለይሂ ሰላም። አምስተኛው ነጥብ እዚህ በዚህ ሱራ ላይ የምንመለከተው አላህን ስብሓነሁ ወተዓላ የፈሩት ሳሊሖች የነሱ ምንዳና እንዲሁም ደግሞ በአላህ ስብሓነሁ ወተዓላ ወኢቃቡል ካፊሪን፣ ካፊሮች ደግሞ ምን እንደሚያጋጥማቸው የምትጠቁም ሱራ አያቶች እዚህ ውስጥ እናገኛለን። ሌላው ደግሞ የተለያዩ ሹብሃዎች የሚያሰራጩት ሙሽሪኮች ቁርአንን በተመለከተ፣ ባዕስን በተመለከተ፣ የአላህን አንድነትን በተመለከተ የሚያነሱትን ሹብሃዎችን የሚመለስበት፣ አላህ ግልጽ የሚያደርግበት አንቀጾች አሉ። እንግዲህ እነኚህም መውዱዖችን መሰረት ያደረገ ትምህርት ከዚህ ውስጥ እናገኛለን። ቀጥታ ወደ ሱረቱ መርየም በምንሄድበት ጊዜ፣ ወደ ሱረቱ መርየም እንደገና ሳንሄድ አንድ የምንጠቅሰው ወይም የሚጠቀሱ ነጥቦች አሉ። ሱረቱል መርየም ተብላ መሰየሟ ብዙ ማስረጃዎች አሉ። ከዛ ውስጥ ቡኻሪ በዘገቡት ወይም በሰሒህ ቡኻሪ ውስጥ ያስቀመጡት የአብደላህ ቢን መስዑድ ንግግር አለ። ምን አሉ አብደላህ ቢን መስዑድ رضي الله عنه? قال: سورة بني إسرائيل والكهف ومريم وطه والأنبياء፣ እነኚህ ሱራዎች هن من عتاق الأول፣ የመጀመሪያ ወይም ከመጀመሪያዎች ከወረዱ ሱራዎች ናቸው። وهن من تلادي፣ እነኚህ ሱራዎች ቀደም ብዬ ካፈዝኳቸው ከቀረዋቸው ሱራዎች እነኚህ ናቸው በማለት በዚች ሐዲስ ላይ ومريم أي ሱረቱ መርየም ማለት ነው። በዚህ አይነት ሁኔታ እንመለከታለን ሱረቱ መርየም። ሌላው ደግሞ ከአቢ ሁረይራ رضي الله عنه قال፣ ምን አሉ? قدمت المدينة مهاجرا فصليت الصبح وراء سباع፣ ሲባዕ ከሚባለው ሰሓባ ከኋላቸው ሰግጄ እያለ فقرأ في السجدة الأولى سورة مريم፣ ሱረቱ መርየምን ቀሩና وفي الأخرى ويل للمطففين በማለት በመናገራቸው ሱረቱ መርየም የሚባል ያኒ ይችኛዋ ሱራ በዚህ ስም መሰየሟ የሚጠቁሙ ማስረጃዎች ሆኖ እናገኛለን። ዛሬ የምንመለከተው አርዕስት ምንድን ነው የሚሆነው? ከአንደኛ እስከ 11ኛው አንቀጽ የምንመለከተው የዘከርያ ዓለይሂ ሰላም ዱዓ፣ ዱዓው ዘከርያ ዓለይሂ ሰላም طالب الولد፣ ልጅ አላህ እንዲሰጠው ያደረገው ዱዓና وبشارته بيحيى፣ በያሕያ ደግሞ እንደተበሰረና እንደሚያገኝ አላህ ስብሓነሁ ወተዓላ ያወሳበት አንቀጾች ይሆናሉ የምንመለከተው። መጀመሪያ ላይ አላህ ስብሓነሁ ወተዓላ ይህንን ሱራ ካፍ ሃ ያ ዐይን ሷድ ብሎ ጀመረ። እነኚህ ሕሩፉል ሙቀጣ ተብሎ ይታወቃሉ። የተወሰኑ ሱራዎች በእነዚህ አይነትና ይህንን የመሳሰሉ ሕሩፉል ሙቀጣዓ ሃሚም፣ ቃፍ እነኚህ የመሳሰሉ በሕሩፉል ሙቀጣዓ የሚጀምሩ ሱራዎች አሉ። ከነዛ ውስጥ አንዱ ሱረቱ መርየም ናት። በዚህ ዙሪያ ብዙ ነጥቦች ተነስቷል። ለማሳጠር ያህል በመጀመሪያ ደረጃ እነኚህ ሕሩፉል ሙቀጣ የተባሉት يعني تأتي لبيان إعجاز القرآن፣ የአላህ ስብሓነሁ ወተዓላ ቃል የሆነን ቁርአን የእሱን ሙዕጂዛ ወይም የእሱ ተአምር የሚገልጹ ቃላቶች ናቸው የሚለው ነገር እናያለን። ለምንድነው ለቁረይሾች እንግዲህ ይህንን ቁርአን የአላህ ስብሓነሁ ወተዓላ ቃል አይደለም፣ ከአላህ ዘንድ የወረደ አይደለም፣ ሰው የጻፈው ነው የምትሉ ከሆነ ይህንን የመሰለ ቁርአን እንግዲህ አምጡ። በዚህ ላይ ደግሞ ይህ ቁርአን የአረበኛ ቋንቋና እዛ ውስጥ ያሉት ፊደላቶች ከአረበኛ ፊደል የተውጣጣ ነው። ስለዚህ እነኚህ ሕሩፍ العربية التي يتحدثون بها፣ እነኚህ አረቦችም የሚናገሩበት ወይም እናንተ የምትናገሩበት ቃላቶች አረበኛ ነውና በማለት ይሄ ተሕዲድ አደረገባቸው ይላል አላህ ስብሓነሁ ወተዓላ አንዳንድ ሙፈሲሮች። ስለዚህ ትርጉም የላትም፣ ነገር ግን እዚህ ላይ የተቀመጠው ለዚህ ያኒ ለዚህ ዓላማ ነው ተባለ። ሌላው ደግሞ ኢብን ከሲር ረሂመሁላሁ ተዓላ የገለጹት ምንድን ነው? እነኚህ ሕሩፉል ሙቀጣዎች አላህ ስብሓነሁ ወተዓላ ያወረደበት ምክንያት አንደኛ የቁርአንን ትልቅነትን ለማሳየት ነው የተባለው። በምን አይነት ሁኔታ ነው ብለን ስንመለከት፣ አንደኛ እነኚህ ሱራዎች ሲወርዱ የቁረይሾች ማለት ነው፣ የቁረይሾች ኩፋሮች ይሄንን ሲሰሙ ሓሚም ብሎ ሲጀምር ካፍ ሃ ያ ዐይን ሷድ ብሎ ሲጀምር እንዴ ምን አይነት ተአምር ነው የወረደው፣ ምን ማለት ነው ብለው ሮጠው ሙስሊሞቹ ሲቀሩ በሰላታቸው በተለያዩ አጋጣሚ ሄደው ሲያዳምጡ ወይም ለማዳመጥ ሲሞክሩ አላህ ቀጠል በማድረግ በእነሱ ላይ ሁጃ ለማውረድ ስለ ቁርአን ትልቅነትና ስለ ቁርአን ምንነት ሲያወርድና በእነሱ ላይ ሁጃ ያቆማል። በዚህ ምክንያት እነኚህ حروف المقطعة من إعجاز القرآن ተብሎ ይጠቀሳሉ። በዛ መሰረት ስንመለከት አብዛኛው በዚች በ حروف المقطعة የሚጀምሩ አንቀጾች በሙሉ ከ حروف المقطعة በኋላ ቀጠል አድርጎ አላህ ስለ ቁርአን ነው የሚናገረው። ለምሳሌ ሱረቱል በቀራ ላይ አሊፍ ላም ሚም ብሎ እነኚህ حروف المقطعة በኋላ ذلك الكتاب لا ريب فيه هدى للمتقين ስለ ቁርአን ነው። የተወሰኑ ሁለት ወይም ሶስት የሚሆኑ ሱራዎች ሲቀሩ ዛሬ በተፍሲር የምንመለከተው ሱረቱል መርየም ከነዛ ውስጥ የሚቆጠሩ ናቸው። ከጥቂቶቹ ከ حروف المقطعة በኋላ ስለ ቁርአን አይደለም የተነገረው ማለት ነው። ነገር ግን አብዛኛው ስንመለከት ከቁርአን ከ حروف المقطعة በኋላ ስለ ቁርአን ነው አላህ ስብሓነሁ ወተዓላ የተናገረው። ስለዚህ ይሄ በኢብን ከሲር ውስጥ የተጠቀሰው ሙጃሂድ ወይንም ኢክሪማ የተናገሩትን ሰበብ ጋር የሚገጣጠም ሆኖ እናገኛለን። ስለ ሁሩፉል ሙቀጣ ይህን ያህል ከተነጋገርን በኋላ ወደ ሱራው እንገባለን ኢንሻ አላሁ ተዓላ። አላህ ስብሓነሁ ወተዓላ ይቺን ሱራ ምን ብሎ ነው የጀመረው? ذكر رحمة ربك عبده زكريا። ዚክሩ ማለት ይህ አላህ ስብሓነሁ ወተዓላ ያወሳበት፣ ሃዛ የሚለው ተቅዲር ይኖረዋል አሉ ሙፈሲሮች። أي هذا ذكر፣ ይህ አላህ ስብሓነሁ ወተዓላ ያወሳበት ነው። ይቺ እነኚህ አንቀጾች ለማለት ነው። هذه الآية ማለት ነው። እነኚህ አያቶች አላህ ስብሓነሁ ወተዓላ ያወሳበት ስለምንድን ነው? ረሕመት ረቢከ፣ የአላህ ስብሓነሁ ወተዓላ ረሕማ፣ የአላህ ስብሓነሁ ወተዓላ ችሮታውን የገለጸበት ያወሳበት ነው። ያ ደግሞ ምንድነው? አላህ ስብሓነሁ ወተዓላ ሙፈሲሮች ምናሉ? የዘከርያ ረሕመትን በተመለከተ ረሕመት ረቢከ የተባለው የዘከርያ ዓለይሂ ሰላም ቂሳ ነው። የዘከርያ ዓለይሂ ሰላም ቂሳውን ስንመለከት የአላህ ረሕመትን የሚጠቁሙ ብዙ ነጥቦች አሉ። ያ ደግሞ ማነው? ዓብደሁ ዘከርያ፣ የሱ ባሪያ ማለት ነው። የሱ መልእክተኛ የነበረው ዘከርያ ዓለይሂ ሰላም ስለሳቸው የሚታወሳ ምንድነች? ቂሳ ነች። የሱ ሐል የሚገልጽ ነው በማለት አላህ ስብሓነሁ ወተዓላ ይናገራል። አንደኛ ለነቢያችን ሰለላሁ ዐለይሂ ወሰለም ይህንን ነገር ማውሳቱ ለሙስሊሞችም አላህ ስብሓነሁ ወተዓላ በዚች ሱራ ውስጥ ማውሳቱ ለሙስሊሞችም ረሕመት አለላቸው፣ ችሮታ አላቸው፣ ረሕመት አለላቸው ማለት ለነሱም። በምን አይነት ሁኔታ ከተባለ በዘከርያ ዙሪያ የተነገረው ቂሳ ሲመለከት ሙእሚኑ አማኙ ቁርአን ሲቀራ ብዙ ነገሮችን ከዛ ይማራል። ምን ያህል የአላህ ረሕመት ሰፊ መሆኑን፣ ተስፋ አለመቁረጥን፣ የተለያዩ ነገሮችን ከዛ ውስጥ ስለሚማር ለአማኞቹም ምን ይሆናል? ራሕመት ይሆናል የሚል ተፍሲርም አለ። አብዛኛው ተፍሲሮች ደግሞ ይሄ ራሕማ የሚመለከተው ዘከርያን ነው ይላሉ። ጠይብ፣ ይቀጥልና ምን ይላል አላህ ስብሓነሁ ወተዓላ? إذ نادى ربه نداء خفيا። إذ نادى ማለት በጠራ ጊዜ። ማን ነው የሚጠራው? ዘከርያ ዓለይሂ ሰላም። እችኛዋ إذ ምንድነው የተባሉት ሙፈሲሮች? يعني ظرف للرحمة። እችኛ إذ የሚለው ظرف زمان ዘርፍ ነች። ምንድነው የሚለው? ያ ረሕመት ማለት ነው። አላህ ስብሓነሁ ወተዓላ ለነቢየላህ ዘከርያ ረሕመት ያደረገበት ወይም ያደረገው መቼ ነበረ? إذ نادى ربه نداء خفيا፣ በተጣራ ጊዜ ዘከርያ ዓለይሂ ሰላም ማንን ነው የጠራው? ربه ጌታውን ማለት ነው።
ምን አይነት ጥሪ ነበረ? ኒዳአን ጥሪ ነበረ፣ ኸፊያ ስውር የሆነ፣ ምስጢር የሆነ ወይም ከሰው በመሰወር ማለት ነው። ኸፊዩን ዐን ናሲ፣ ኸፊያ ማለት ከሰዎች በመራቅ አላህ ስብሓነሁ ወተዓላን የለመነበት ጊዜ ምን ሆነ ማለት ነው? የአላህ ራህመትን የሚጠቁም ክስተት ነው እያለ ነው አላህ ስብሓነሁ ወተዓላ። ይህ ደግሞ ምን ያመለክታል? ኸፊያን ስንመለከት ኢኽፋኡ ሃዘ ኒዳ፣ ይህንን ጥሪ ይህንን ዱዓ መደበቁ ለምን አስፈለገ ወይንም በዚህ ሰበቡ ምንድን ነው የሚለው የተለያየ ዑለማዎች ሙፈሲሮች ብዙ ትርጉም ይሰጡታል። ያ የተደበቀበት ወይም በሚስጥር ዱዓ ያደረገው ለምንድን ነው? ሰዎች በዚህ አይነት ሁኔታ እድሜው በገፋ ሁኔታ እንዴት ልጅ ይጠይቃል በማለት ሰዎቹ እንዳይጠቋቆሙበት ምን አደረገ? ለብቻው ሄዶ ይህንን ዱዓ አደረገ። የትኛው ዱዓ እንመጣበታለን። ነቢይላህ ዘከሪያ ያደረገውን ዱዓ ወይም ልመና ወይም ጥሪ ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ ለምንድን ነው የተደበቀው ሲባል፣ በሚስጥር ያደረገው ሲባል አቅረቡ ኢለል ኢኽላስ፣ ወደ ኢኽላስ ወይንም በዱዓው ኢኽላስ እንዲኖረው ምን ያደርጋል? ያመቻቻል ለብቻው መውጣቱ። እንደገና ደግሞ ወአብዓዱ ሚነ ሪያ፣ ከሪያም ምን ያደርገዋል? እንዲርቅ ያደርገዋል ማለት ነው። ተደብቆ ማድረጉ አላህን ስብሓነሁ ሲለምነው ይሄ ወደ ኢኽላስ ይወስደዋል አሉ። ሌላው ትርጉሙ ደግሞ ምንድን ነው? ያኒ ኒዳአን ኸፊያ በሚስጥር ወይም ተደብቆ ማለት ፊ ጀውፊ ሌይል በሌሊት ምን ያደረገ? ተደብቆ ወሁወ ሳጅዱን ስጁድ አድርጎ ከሰው ተሰውሮ ነበረ ጥሪውን ዱዓን ያደረገው የሚል ተፍሲር አለ። እስተ ተፍሲሩ ኢብን ጀሪርን ጠበሪ ማየት ይቻላል። ቁርጡቢም እንደገና ደግሞ ተፍሲሩ ሸውካኒ ፈትሁል ቀዲር ላይ ተዘግቧል። በዚህ አይነት ሁኔታ ዱዓ ማድረጉ ለዛ ነው ያስፈለገው የሚባል ነጥቦች አሉ። ከዛ አላህ ስብሓነሁ ወተዓላ ይቀጥልና ቃለ ረቢ፣ የእሳቸው ዱዓ ምን ነበረ የምንል ከሆነ ቃለ ረቢ ምን አሉ? ቃለ እንዲህ ብሎ ተናገሩ ማለት ነው። ዱዓ በዱዓ በጥሪ መልክ ማለት ነው። ነቢይላህ ዘከርያ ዓለይሂ ሰላም ቃለ ረቢ ኢኒ እኔ እንደምትመለከተኝ ወሀነ ልዓዝሙ፣ ወሀነ ማለት ደከመ ለሰለሰ ማለት ነው። ዓዝሙ ማለት አጥንቶቼ ደከሙ ለሰለሱ፣ ከምን የተነሳ? ከእርጅና የተነሳ ማለት ነው። ከእርጅና በተነሳ ምክንያት አጥንቶቼም ደከሙ፣ ጃጃው አረጀው ማለት ነው። ወሽተዓለ ራእሱ ሸይባ፣ ወሽተዓለ ማለት በዛ ወይም በጣም ሽበታም ሆንኩኝ። አራእሱ ማለት ጭንቅላቴ ራሴ፣ ሸይባ ሽበትም ማለት ነው። በሽበት በዛ ወይም በሽበት በጣም ሽበታም ሆንኩኝና ይሄን ሁሉ የሚጠቁመው ምንድን ነው? የእሳቸው የመድከምና የማርጀትን ለመጠቆም ነው። እንዲሁም ደግሞ ከዛ በኋላ ወለም አኩን አልሆንኩም ሆኜም አላቅም ይላል ዘከርያ ዓለይሂ ሰላም። ወለም አኩን ማለት ሆኜም አላቅም፣ ቢዱዓኢከ በአንተም በመለመኔ አላህ ሆይ ሸቅያ ማለት እድለቢስ ወይንም ዱዓው ያልተቀበለ፣ ዱዓው ሳይቀበሉት የቀረ ሰው አልሆንኩም ከዚህ በፊት። ማለትም ያኒ አወድተኒ ኢጃበተ ዳዕዋ፣ አንተን ለምኜ የማግኘቱ ጉዳይ አስለምደኸኛል። ካንተ አንተን ጠይቄ ያጣሁት ነገር የለምና ይላል። በማለት ምን አደረጉ ማለት ነው? ያኒ ተወሱል አደረጉ። ስለዚህ هذا التوسل بنعمه وعواده الجميلة፣ ከዚህ በፊት አላህ ስብሓነሁ ወተዓላ በሱ ላይ ራሕመት አድርጎለት ዱዓውን የተቀበለውን ነገር በሱ ተወሱል አደረገ ማለት ነው። ስለዚህ ሙፈሲሮች ምን ያሉ? ወሲለቱል ሐሰና፣ ጥሩ የሆነ ወሲላ ነው። ከዚህ በፊት የተሰጠውን ኒዕማን በማስታወስ ወይም በመናገር ያ አላህ ከዚህ በፊትም እንዲህ እንዲህ አድርግልህኛል፣ ዛሬም ኢንሻአላሁ ተዓላ ይህንን ዱዓ ተቀበለኝ በማለት ምን አደረገ ማለት ነው? ዱዓ አደረጉ። ምን አሉ? ቀጠል በማድረግ ነቢየላህ ዘከርያ ወኢኒ ኺፍቱ ልመዋሊያ፣ ወኢኒ ኺፍቱ እኔ በጣም ፈርቻለሁ ወይም ሰግቻለሁ ማለት ነው። አልመዋሊያ ሚን ወራኢ፣ ያኒ አልመዋሊያ ዘመዶቼ፣ ሚን ወራኢ አይ ሚን ባዕደ ሞቲ ከሞትኩ በኋላ ዘመዶቼ እነሱን ፈራው። የእሱ ስጋትና የእሱ ፍራቻ ምንድን ነው? ያኒ ከኔ በኋላ የሚቀሩት ዘመዶቼ ሙስሊሞቹ ይህንን ዲን ማለት ነው፣ አዲኑ ወልዕልም ሃይማኖቱን ዲኑና ዕልሙ እነሱ አይከድሙም የሚል ነገር ፈርቻለሁ። ስለዚህ ምን ለማለት ነው? ልጅ ስጠኝ ለማለት ነው። እንዲሁም ደግሞ ስትመለከት ያ አላህ ወካነት እምረአቲ ባለቤቴም ሆናለች፣ አቅራ፣ አቅረን ማለት ያኒ መሃን ሆናለች። ከዚህ በፊትም መሃን ነበረች፣ የምትወልድ አይደለም። በዚህ ላይ ደግሞ እድሜዋ ሄደዋል። ያም ሆኖ እያለ ያ አላህ ፈሀብ ሊ ስጠኝ ይለዋል። ሚን ለዱንከ ካንተ ዘንድ የሆነውን ልጅ ስጠኝ። ወልያ ማለት ጥሩ ልጅ፣ ወልይ የሆነ ምን የሚሆን ማለት ነው። አለዚ የቁሙ ቢዲን ሚን ባዕዲ ሐቅ ቅያም ማለት ነው። ወልይ ማለት ካንተ እኔ ከሞትኩ በኋላ ይህንን ዲን የሚጠብቅ፣ ይህንን ዲን የሚያስተላልፍ ሳሌህ የሆነ ልጅ ስጠኝ በማለት አላህን ስብሓነሁ ወተዓላ ይለምነዋል። እዚህ ላይ ብዙ አንቀጾች አሉ። አላህ ስብሓነሁ ወተዓላ ዘከርያን አላህን የጠየቀበት ሁኔታ ማለት ነው። ከዛው ሱረቱ አልኢምራንም አለ፣ ሱረቱ አልአንቢያም አለ። በሱረቱ አልኢምራን ስንመለከት ቃለ ረቢ ሀብሊ ሚን ለዱንከ ዙርየተን ጠይበተን ኢነከ ሰሚዑ ዱዓ በማለት ዱዓ አድርጎ ነበረ። በሌላው ደግሞ በሱረቱ አልአንቢያ ላይ ደግሞ ወዘከርያ ኢዝ ናዳ ረበሁ ረቢ ላ ተዘርኒ ፈርዳ ወአንተ ኸይሩል ዋሪሲን በማለት አላህን ስብሓነሁ ወተዓላ ይጠይቃል ማለት ነው። እዚህ ላይ ምንድነው ዘከርያ ዓለይሂ ሰላም ልጅ የጠየቀበትን ሁኔታ ስንመለከት ሊመስላሐት አዲን፣ ይህንን ዲን የሚከድም ሰው ከሳቸው በኋላ እንዲቀጥል هذا نصح من ዘከርያ ዓለይሂ ሰላም ማለት ነው ለኡማው። የእሱ ፈዳኢል ደግሞ እዚህ ላይ ምንድን ነው የሚጠቀሰው? ሰው ለተለያዩ ነገሮች ሊለምን ይችላል። ያኒ መስላሐተ ያኒ ዱነዊያ በዛ መሰረት አድርጎ ሊጠይቅ ይችላል። የአይኑ ማረፊያ እንዲሆንለት፣ የአላህ አይኔን በአይኔን አሳየኝ፣ የተለያዩ ፍላጎቶችን የሚጠቁም ወይም ፍላጎቶችን መሰረት ያደረገ ልመና ሊኖር ይችላል። ነገር ግን ምንድነው ቀስዱሁ ዘከርያ ምንድነው? መስላሐቱ ዲን ወልኸውፍ ሚን ደያዒሂ፣ ይሄ ሃይማኖት ዲን አልኢስላም ከንቱ እንዳይሆንና ለመስላሐቱ ዲን ነበረ የጠየቁት ማለት ነው። ይሄ ደግሞ ምንድነው የሚያሳየው? የእሳቸው ፈድልንም ያሳያል ማለት ነው። ጠይብ፣ ከዛ በኋላ ይቀጥልና ነቢየላህ ዘከርያ ዓለይሂ ሰላም ያ የምትሰጠኝ ልጅ የርሱኒ ወየሪሱ ሚን አሊ ያዕቁበ ወጅዐልሁ ረቢ ረድያ። የርሱኒ ማለት እኔን የሚወርሰኝ፣ እኔን የሚወርሰኝ ምንድነው የሚወርሰው ማለት ነው? አልዕልም ወኑቡዋ፣ የዲን እውቀትና ነቢይነትን የሚወርስ ማለት ነው። እንዲሁም ደግሞ ወየሪሱ የሚወርስ ማለት ነው። ሚን አሊ ያዕቁበ የያዕቁብ ቤተሰብ። ጠይብ፣ ምን በመሆን? ነቢይ በመሆን፣ እንዲሁም ደግሞ ዳዕየን ኢለላሂ ስብሓነሁ ወተዓላ ወደ አላህ የሚጣራ ሆኖ ማለት ነው። ወጅዐልሁ ረቢ ረድያ፣ አላህ ወይ አድርገው የምትሰጠኝ ልጅም ረድያ ተወዳጅም የሚሆን ማለት ነው። ያኒ መርድየን ዐንደከ ወዐንደ ዒባደቲክ አሳሊሒን፣ በአንተ ዘንድና በሌሎች አማኞች ዘንድ ተወዳጅ አላህ አድርገው በማለት አላህ ስብሓነሁ ወተዓላ ዱዓ አደረገ ማለት ነው። አንዳንድ ሰዎች የሩሱኒ የሚለውን በማየት አንቢያቶች ንብረት ይወረሳሉ የሚሉ ሰዎች አሉ። ነገር ግን ምንድነው ይሄ ውርስ የተባለው? ያኒ የዕልምና የኑቡዋ ውርስ ነው እንጂ የቁሳቁስንና ወይንም የገንዘብና የሲሳይ ውርስ አይደለም። ይሄ የሚያመለክተው ምንድነው? ወየሪሱ ሚን አሊ ያዕቁብ የሚለው ያመላክታል ማለት ነው። ስለዚህ ነቢያቶች ከዚህ ንብረት ሰብስበው ንብረትን የማውረሱ ጉዳይ የሚያሳስባቸው አጋጣሚ የላቸውም። እነሱ በዳዕዋና በሂዳየት ናሲ የተጠመዱ ናቸው ማለት ነው። ከዛ በኋላ አላህ ስብሓነሁ ወተዓላ ያ ዘከርያ ይለዋል። አላህ ስብሓነሁ ወተዓላ ያ ዘከርያ በማለት አላህ ስብሓነሁ ወተዓላ ምንድነው ዘከርያ ዱዓ ያደረገውን እስቲጃብ አደረገለት። ምን አለው አላህ ስብሓነሁ ወተዓላ? ያ ዘከርያ፣ ዘከርያ ሆይ፣ ኢና ኑበሽሩከ፣ እኛ እናበስረሃለን፣ ቢጉላሚን፣ በልጅ ማለት ነው። እስሙሁ ያሕያ፣ ስሙን ደግሞ ማን ነው? ያሕያ የሚባል ልጅ በሱ እንበስረሃለን አለው። አላህ ስብሓነሁ ወተዓላ ልክ በሱረቱ አልኢምራን እና በሌሎች አንቀጾች፣ አንዳንድ አንቀጾች እንደተናገረው ፈናደትሁ ልመላኢከቱ ወሁወ ቃኢሙን ዩሰሊ። ምን አለው እዚች ጋር? ያ ዘከርያ አላህ ስብሓነሁ ወተዓላ ይበስሯል ማለት ነው። በማን በኩል? በመላኢካ በኩል፣ በጅብሪል በኩል ምን ያደርገዋል? ያበስሯል። ያ ዘከርያ ያለውና የሚያበስረው ይህን መልእክት የተናገረው ማን ነው? መላኢካው ነው። ይህን የሚያመለክተው ሱረቱ አልኢምራን ነው። እዚህ ላይ ባይናገርም፣ አላህ ባይጠቁምም ያ ዘከርያ ያለው ማን ነው? መላኢካው ነው። መላኢካ ምን አደረገች? فنادته الملائكة وهو قائم يصلي في المحراب أن الله يبشرك بيحيى مصدقا بكلمة من الله وسيدا وحصورا ونبيا من الصالحين በማለት በሱረቱ አልኢምራን አላህ ይጠቁማል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ይበሽሯል። በዚህ አይነት ሁኔታ ይበሽሯል ማለት ነው ነቢይላህ ዘከርያ። ከዛ አላህ ስብሓነሁ ወተዓላ ምን ይላል? ወለም ነጅዐል ለሁ ያኒ ሚን ቀብሉ ሰሚያ። ለም ነጅዐል ለሁ ማን አላደረግንም ይላል አላህ ስብሓነሁ ወተዓላ ከዚህ በፊት ማለት ነው። ሰሚያ ማለት የእሱ አይነት ስም ያለው ወይም የእሱ ሞክሼ አልተደረገለትም ወይንም የለውም። ማንም ሰው በያሕያ ተሰይሞ የማያቅ፣ ማንም ሰው ተሰይሞ አያቅም እንደማለቱ ነው። ስለዚህ አላህ ስብሓነሁ ወተዓላ በዚህ አይነት ሁኔታ ለነቢይላህ ዘከርያ ልጅ እንዳለው መናገሩ ማብሰሩ ብቻ ሳይሆን አላህ ስብሓነሁ ወተዓላ ተከፈለ። አላህ ስብሓነሁ ወተዓላ ምን አደረጉ? ስያሜው ራሱ አላህ ሰየማቸው ማለት ነው። ይህ ደግሞ የሚያመለክተው የሁለት ነጥቦች አላህ ስብሓነሁ ወተዓላ የገለጸው ያሕያ ኢብኒ የፈዲለቱ ሊያሕያ፣ ለያሕያ ደግሞ የእሱ ፈዲላ ምንድን ነው? አላህ ስብሓነሁ ወተዓላ ሁወ አለዚ ተወላ ተስሚየተህ፣ የያሕያን ስም አላህ ነው ያወጣለት። ወደ አባቶቹና ወደ አባቱና ወደ እናቱ አልወሰደም አላህ ስብሓነሁ ወተዓላ። ሁለተኛው ደግሞ ምንድነው? ይህ ስያሜ ሞክሼ አልነበረውም በዛ ጊዜ ከዛ በፊትም ማለት ነው። ይሄ ደግሞ ምን የሚያሳየው? ተሽሪፈሁ ወተዕዚመሁ፣ የእሱ ተሽሪፍና የእሱ ተዕዚም ያሳያል ማለት ነው። ለዛሬው ኢንሻ አላሁ ተዓላ የደርሳችንን በዚህ ላይ እናቆማለን። ሌላ ጊዜ ደግሞ ካቆምንበት ኢንሻ አላሁ ተዓላ የምንቀጥል ይሆናል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።